በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ የምንወዳችሁና የምናከብራችሁ ውድ የሣድስ ቤተሰቦች እንደምን ቆያችሁ? ያለነው ሣድስ ሬዲዮ በሚለው የዩቲዩብ ቻናላችን ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ የሚያተኩር መንፈሳዊ ሳይሳዊ ሚዲያ ዝግጅት ነው።
እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰሰው እያልን በተለያዩ የሚዲያ አማራጮቻችን ለመንፈሳዊም ለስጋዊ ማንነታችን የሚሆኑ የእውቀት ማዕዶችን በትጋት እያዘጋጀን ወደ እናንተ እያደረስን እንገኛለን። ውድ ቤተሰቦቻችን፣ አሁን ያለነው ሣድስ ሬዲዮ የዩቲዩብ ቻናላችን ላይ ነው። በዚህ ይህንን የዩቲዩብ ቻናል subscribe ያላደረጋችሁ subscribe የምትለውን button በመጫን ቤተሰብ እንድንሆን መጠየቅ እንወዳለን። የእውቀት ማዕዶቻችንንም like እያደረጋችሁ comment ላይ ደግሞ ሀሳባችሁን እያሰፈራችሁ አብራችሁን እንድትቆዩ መጋበዝን እንወዳለን።
ያለነው ወርሃ መስከረም 2015 ላይ የአዲስ ዓመት የገባበት ወር ላይ ነው ያለነው። ይህን አዲስ ዓመት ደግሞ በምን አይነት ሁኔታ ነው መቀጠል የምንችለው? ሁላችንም አዲስ ዓመት ከመግባቱ በፊት በአዲሱ ዓመት እንደዚህ አደርጋለሁ፣ በአዲስ ዓመት ይህንን እሆናለሁ ብለን በተስፋ ራሳችንን እየሞላን ወደፊት የምንሻገርበትም ዓመት ነው።
እውነት ነው። ከዛ ውጭ ደግሞ የመስቀል በዓል ዋዜማ ላይ ነው ያለነው። ውድ ቤተሰቦቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ፣ መልካም በዓል ማለትም በቅድሚያ እንወዳለን። እንዳልሽው ህሉዬ፣ የመስከረም ወር እንዲሁ አዲስ ዓመት መባቻ እንደመሆኑ ብዙ ሰዎች በተስፋ በመሞላት በዚህ ዓመት ማድረግ የሚፈልጓቸው የተለያዩ ግቦችን እቅድ ያወጣሉ ማለት ነው። ከዛ ውጭ ደግሞ ተስፋ የመቁረጥ ስሜት ላይ ያሉ ሰዎች ደግሞ ዓመቱ ለእነሱ ምን ያህል መልካም ላይሆን እንደሚችል፣ negative በሆነ ወይ ደግሞ በ positive የሆነውን ነገር ከመቀበል ይልቅ በ negative ኃይል የመቀበል ነገር ይኖራል። ተስፋችን እንዴት ሊሰራ ይችላል የሚለውን ደግሞ መምህርና ጋዜጠኛ አብይ ይልማ አዲስ ዓመት ከመግባቱ ቀደም ብሎ ባሉት ጊዜያቶች ጀምሮ ለወጣቶች ትልቅ የሆነ ስልጠና እየሰጠ ይገኛል፣ ተስፋን አስመልክቶ ማለት ነው። ስለዚህ ዛሬም እዛው ስልጠና ላይ ከሰጠው የእውቀት ማዕድ ለቤተሰቦቻችን እናጋራቸዋለን።
መልካም፣ እንግዲህ ስለ ተስፋ መቁረጥ ስናስብ ራሱ መምህርና ጋዜጠኛ አብይ ይልማ ከጻፈው ሣድስ ጠቅላላ እውቀት የሚል መጽሐፍ አለ። ስለ ተስፋ መቁረጥ ስሜት ቅድም እያወራሽን ነበር። ከዛ ላይ የሆነ ነገር እንደውም ቀንጭቤ አወራለሁ እያልሽን ነበር።
እውነት ነው። መጽሐፉን ለማስተዋወቅ ያህል ያው ታውቁታላችሁ ብለን እናምናለን። ውድ ቤተሰቦቻችን፣ ሣድስ የጠቅላላ እውቀት መጽሐፍ ይላል። የመምህርና ጋዜጠኛ አብይ ይልማ ሁለተኛው የመጽሐፍ ጥራዙ ነው። በዚህ መጽሐፍት ላይ የተለያዩ ሀሳቦች ተነስተዋል። በተለይ ደግሞ ጨረቃችን ድንገት ብትሰወርብን ምን ይከሰታል የሚል ቆንጆ ሀሳብ ያለው የህዋ ሳይንስን የሚዳስስ ነገር አለው። እንዲሁም ደግሞ የኢትዮጵያ ታሪክንም በዚሁ መጽሐፍ ላይ ያነሳል። በአጭሩ በመጽሐፍቶች ውስጥ ከተካተቱት ሀሳቦች መካከል በእርግጥ የግራ መዳፍ ሲያሳክክ ገንዘብ ያስወጣል ወይስ ያስገባል? በተለምዶ በብዙ ጊዜ ይሄ ነገር ይባላል። እንዲሁም ደግሞ የተስፋ መቁረጥ ስሜትና የስነ አእምሮና ሳይንስና መፍትሄዎቹ በሚል ደግሞ እዚህ መጽሐፍ ላይ ለአእምሯችን ተስፋችን እንዴት መሰራት እንደሚችል አስቀምጧል። ተስፋ፣ ፍቅር፣ እምነት አንድ ላይ እህትማማቾች ሆነው አብረው መኖር እንደሚችሉና አብረው ሲኖሩ ብቻ ህይወት ያለው ነገር መስራት እንደሚችሉ በዚህ መጽሐፍ ላይ አስቀምጧል። ይህም መጽሐፍ እያገኛችሁ እንድታነቡ እንጋብዛለን።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ከሣድስ የጠቅላላ እውቀት መጽሐፍ ገጽ 71 ላይ እምነትና ተስፋ እህትማማቾች ናቸው ይለናል። የእምነትና ተስፋ አድራሻ መንፈሳዊ አካላችን ውስጥ ነው። መንፈስ የሚባለው ቤታችን ውስጥ የሚኖሩ እህትማማቾች ናቸው። ለምሳሌ በሰው ላይ እምነት ስናጣ ተስፋ እንቆርጣለን። ስለዚህ ተስፋ ቢስነት እንዳያጋጥመን በስራ፣ በሰው፣ በሀገር ወዘተ በተለይ ደግሞ በፈጣሪ ላይ እምነታችንን እንዳናጣ እንጠንቀቅ ይለናል። ይህ የሚያሳየው እንግዲህ ከብዙ ነገሮች አልፈን ከሰው፣ ከስራችን፣ ከራሳችን ካለን አቅም አልፈን ደግሞ ፈጣሪ ላይም እምነት እስከ ማጣት የሚያደርሱ በጣም የከፋ ነገር እንዳለው ያሳያል እና ፈጣሪ ላይ እምነታችንን እንዳናጣ እንጠንቀቅ ሲል ይቀጥላል። ይህንን መጽሐፍ አግኝታችሁ እንድታነቡ እንጋብዛለን ውድ ቤተሰቦቻችን።
ስለ ተስፋ ራሱ ብዙዎቻችን ችግራችን የሚጀምረው በሰዎች ላይ፣ በነገሮች ላይ ይበልጥ ጊዜያችንን ሰጥተን ተስፋ ስናደርግ ነው ተስፋ መቁረጥ የሚመጣው ራሱ። ከዛ በኋላ በዚህ ነገሮች ከተጎዳን በኋላ በፈጣሪ ላይ ያለንም ተስፋ እየጠፋና እየቀነሰ ይመጣል ማለት ነው። ስለዚህ ለተስፋ ለመቁረጥ እምነት ዋናውና ትክክለኛው ቁልፍ መሆኑን መጽሐፉ ያስረዳል።
በመሸጋገሪያዎች ቀጥታ ወደ መምህርና ጋዜጠኛ አብይ ይልማ ለወጣቶች በሰጠው ሴሚናር ላይ ስለ ተስፋ ያስተማረውን ትምህርት ተከታትለን ተመልሰን ከኛው ጋር እንገናኛለን። አብራችሁን ቆዩ። መልካም የበዓል ዋዜማ እንዲሆን ተመኝተናል። እውቀት ታላቋን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ባገኘ ሚስማር እየተነፈሰ የሚቆም መኪና ነው አይደለም? አይደለም። ስለዚህ ምን አለው ማለት ነው? ተስፋ ህግ አለው አይደለ? ለምሳሌ አሁን የመኪናውን body በመርፌ ብትወጋው ወይ በሚስማር ብትወጋው መኪናው በሄደበት ይቆማል? ህግ አለው። አይ body ውን ብትወጋ የመኪናው ተስፋ ይጎዳል አይጎዳም? ውበቱ እንጂ የሚጎዳው ምን ይጎዳል? ተስፋ ይጎዳል? አይጎዳም። የተረዳችሁ ነው። You must know about ተስፋ። በነገራችን ላይ ስለ ተስፋ ትርጓሜ የገባችሁ ዕለት፣ ያወቃችሁ ዕለት ሁሉም ነገር ነው የሚገባችሁ። ስለዚህ there is a law፣ a law፣ ህግ አለው ለተስፋ። ከህግጋቶቹ መካከል እምነት፣ ተስፋ፣ ፍቅር አለ አይደል? ሶስቱ ጸንተው ይኖራሉ። ከነሱ በላይ ግን ማን ይበልጣል አለ? ፍቅር ይበልጣል። ተስፋ የምታስበልጥ ከሆነ በነገር ላይ ነገር ለማየት ተስፋ የምታስበልጥ ከሆነ የ universe ን ህግ ጥሳችኋል። You understand what I'm saying አይደል? ምለው ነገር ተረድታችኋል። እምነት፣ ተስፋና ፍቅር ሶስቱ ምን ሆኑ? ጸንተው ይኖራሉ። ከሶስቱ ግን ማን ይበልጣል? ፍቅር ወይስ ተስፋ? ፍቅር ይበልጣል። ተስፋ ይበልጣል ተብሎ አልተጻፈም። ምን ይበልጣል? ፍቅር ይበልጣል። ተስፋንም ያስበለጣችሁ ቀን፣ ፍቅርን ያሳነሳችሁ ቀን የተስፋ ትርጓሜ አልገባችሁም ማለት ነው። There's a meaning of ተስፋ። What is ተስፋ? What is ፍቅር?
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እሺ እንቀጥል። የውሃ ጠብታ አድርገናል። H2O ብለናል አይደል? ሁለት የሃይድሮጅን አተሞች ከአንድ የኦክሲጅን አተም ጋር ቦንድ እየፈጠሩ 100 ሚሊዮን የሚያክሉ በአንድ የውሃ ጠብታ ውስጥ፣ ይሄኛው ስንት ጊዜ ማለት ነው? 100 ሚሊዮን ጊዜ ማለት ነው። ይሄ ሲሆን ሲሆን ነው ውሃ ጠብታ የተባለው። ተረዳደናል። ስለዚህ አሁን ሃይድሮጅንንም አናየውም፣ ኦክሲጅንንም አናየውም። የሚታዩ ነገሮች አይደሉም አይደል? ግን የሚታየውን ነገር ወልደዋል አይደል? እምነት፣ ተስፋ፣ ፍቅር ይታያል ብለናል። አይታይም። ግን ምን ወለዱ? የሚታየውን። ተረዳችሁኝ አይደል? የሃይድሮጅን እና ኦክሲጅን አተሞች አይታዩም። ታየዋለህ? እዚህ ጋር አለ ሃይድሮጅን፣ እዚህ ጋር ኦክሲጅን አለ። ይታያል? አይታይም ማለት የለም ማለት አይደለም አይደል? አለ፣ ግን አናየው። የማይታየው ነገር የሚታየው ምን ያደርጋል ብለናል? ይወልዳል። የማይታየው ተስፋ የሚታየውን ፎቅ ቤት ይወልዳል አይወልድም? ይወልዳል። የማይታየው ፍቅር የሚታየውን ፎቅ ቤት መውለድ ይችላል። የማይታየው ተስፋ የሚታየውን ፎቅ ቤት ምን ማድረግ ይችላል? መውለድ ይችላል። ቅድም ያልኳችሁ ለምሳሌ ሶስቱን H2O ን አንደኛውን እንደ ፍቅር፣ አንደኛውን እንደ እምነት፣ አንደኛውን እንደ ተስፋ አድርጋችሁ ብታያችሁ ሶስቱ አብሮ ጸንቶ ይኖራሉ አለ። ከዛ ማን ይበልጣል አለ? ፍቅር ይበልጣል አለ አይደለ? ከዚህ አንጻር የውሃውን ጠብታ እንዴት አያችሁት? Life ን by the way ከእያንዳንዱ ነገር ተማሩ። እኔ በህይወቴ የጠቀመኝ ነገር የ life እያንዳንዷን spot በፍጹም በምህረት አላያት። እያንዳንዷን spot እማርባታለሁ። ተረዳችሁኝ አይደል? Have this። ቅድም የውሃን ጠብታ አያችሁት። ውሃው ወደ መሬትም ይድረስ ወደ ላይ የምንርጨው የፈለግንበት ቦታ እንዲደርስ የምናስብበት ምን አለ ብለናል? Destination አለ፣ ርቀት አለን ብለናል አይደለም? ዓላማና ኢላማ አለን። ነይ ሰብልዬ፣ እዚህ ምን አለን ብለናል? ያቀድንበት የተመለከትንበት ምን አለን? መነጽር አለ። እንዲደርስልን የምንፈልግበት ቦታ አለ አይደለም? That is the destination። እሱን ነው አሻግረን ስንመለከተው ተስፋ ብለን የምንለው። ስለዚህ ውሃው ለምሳሌ የውሃው ተስፋ ለምሳሌ ግድግዳውን ማጠብ ከሆነ በዚህ በፖምፕ አድርገህ እስከዛ ድረስ የሚደርስበት ምን አለው ማለት ነው? ተስፋ አለ። እዛ ጋር ግን እንዲደርስ አተሞቹ ምን መሆን አለባቸው? መያያዝ አለባቸው የለባቸው? ቅድም እንዳለው ንፋስ ወይም ደግሞ ሙቀት መጥቶ አትኗቸው አይደለ? እንዳይደርሱ ማድረግ ይችላል አይችልም? ይችላል። የሆነ ጊዜ አንዳንዴ አይታችኋል። የሆነ ነገር ሲረጭ እንደዚህ ንፋስ መጥቶ ገፍትሮ ውሃውን እንዳይደርስ ያደርግ ሊሆን ይችላል ማለት ነው። ተስፋችሁን ስትስሉት እንዲህ እንድትስሉት ነው። ተረዳችሁኝ አይደለም? ስለዚህ እዛ ግድግዳ ላይ አርቄ አርጌ ለቅቄዋለሁ ማለት ይደርሳል ማለት አይደለም። ምን ያስፈልገዋል? በአተሞቹ መካከል ከፍተኛ ምን አለ? Bondage አለ። መያያዝ መቻል አለበት።
ለምሳሌ በጣም እንዲያያዝ፣ በውሃው ላይ ያለውን ኃይል በጣም እንዲያያዝ፣ ወደ ግድግዳው ሄዶ እንዲታጠብ በጣም ስንገፋው የምንገፋበት pressure ኡ አለ የለም? አለ አይደል? የ pressure ኡ የግፊቱ መጠን በጣም ዝቅተኛ ቢሆን፣ ዝቅተኛ ግፊት ቢኖረው ይደርሳል። ለምሳሌ አሁን የአንዳንድ የቧንቧ የመኪና ማጠቢያው pressure አለ አይደል? እንደገና ደግሞ የቧንቧ pressure አለ። ቧንቧ ከፍታችሁት ይሄ ምንድነው ጎማውን እንዲህ ይዘኸው ጫፉን በጣም ስገፋው የተወሰነው ርቀት ውሃ ይሄዳል። በ pressure ስ፣ በመኪና ማጠቢያ pressure ስ የፈለግከው ርቀት ይሄዳል አይደል? የትኛው ነው powerful? የትኛው ነው ኃያል? የመኪናው አይደል? የመኪና ማጠቢያው ጉልበት። That's why እምነት የምትለው እሱ ነው። ተረዳችሁኝ አይደል? ስለዚህ ይሄ ውሃ ጠብታ እዛ ቦታ ላይ እንዲደርስ አንደኛ ምን አለው ብለናል? መሳሳብ አለው፣ የፍቅር ኃይል አለው ብለናል አይደል? የሚደርስበት ቦታ አለ። የደረስነው ውሃ ማንጠባጠብም ከሆነ እዛ መርጨትም ከሆነ የሚደርስበት ቦታ አለ። እሱን ተስፋ ብለናል። ያንን ደግሞ pressure out የሚያደርገው ወይ የሚደግፈው support የሚያደርገው ኃይል አለ አይደል? Pressure ኡ፣ ግፊቱ ድግፍ የሚያደርገው እሱ ደግሞ እምነት፣ ተስፋ፣ ፍቅር ሶስቱ አብረው ይኖራሉ። ከነሱ ግን ማን ይበልጣል? ፍቅር። ምክንያቱም ውሃዎቹን አስተሳስሮ የተሳሰረው ውሃ እነዚህን አተሞች በጣም ተጣብቀው እንዲቀመጡ ካደረገ ኃያል ፍቅር አለ ማለት ነው። ተረዳችሁኝ? ለምሳሌ በፍቅር መጠን በዚህ አይነት ካየነው ከማዕድናት ውስጥ በጣም ጠንካራ ፍቅር ያለው ማለት ነው። ከማዕድን በቃ ከምናውቀው በምድር ላይ ከሚታወቁ ግዑዛን አካላት በጠቅላላ በፍቅር ኃይል በጣም ኃይለኛው ማን ነው? ማን ነው? ማን ነው? Diamond አይደል? በዓለም ላይ ውዱ ማን ነው? አያችሁ፣ simple example ነገርኳችሁ አይደል? ምክንያቱም የ diamond አተሞች በአተም ደረጃ ላይ ያለው ምንድን ነው ብለናል? ካርቦን የሚባል አተም፣ ንጹህ ካርቦን፣ CCCC፣ ካርቦን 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 አተሞች አብረው በአንድ ላይ በከፍተኛ ጉልበት ስለተያያዙ diamond ወይም አልማዝን መቁረጥ የሚችል አለ? አለ? እስኪ ይነግረኛል። አልማዝን ለመቁረጥ የምትጠቀሙት ማሽን ምን ይባላል? በምንድን ነው የሚሰራው? በአልማዝ። አልማዝን ለመቁረጥ ከአልማዝ የተሰራ መቁረጫ ነው የሚያስፈልገው። ተረዳችሁኝ? ለምን? የመያያዝ ጉልበቱ ፍጹም አደገኛ ነው። The strongest፣ በዓለም ላይ በጣም ጠንካራ የሚባለውም አልማዝ ነው። ውዱም የሚባለው አልማዝ ነው አይደለም? የሚያብረቀርቀው ማን ነው? አልማዝ ነው። ለምን? የመያያዝ ጉልበቱ ምን ስለሆነ? የፍቅር ኃይሉ ምን ስለሆነ? ኃያል ስለሆነ። አሁን ተስፋን ከፍቅር ውጪ አድርጋችሁ የምታስቡ ከሆነ you are so foolish፣ ተሞኝታችኋል። ይህ የእናንተ ተስፋ ምንድን ነው? What is the hope of you? አይ ቀቢጸ ተስፋ ወይም ደግሞ በተስፋ መሞላትና እንደ አልማዝ ያለ ተስፋ አንድ ነው ይለያያል? አንድ ነው ይለያያል? ይለያያል። የአልማዝን ተያይዞት ቀቢጸ ተስፋ ልትለው ትችላለህ? አችለው። የመኪና ጎማ ላይ ያለው መሞላት ግን ቀቢጸ ተስፋ የምትለው እንደዛ ነው። የብዙ ሰው ተስፋ የተሞላው እንደ መኪና ጎማ ነው። የሆነች ነገር ካገኘችው ይተነፍሳል። የሆነ ነገር ካገኘው crack ያደርጋል። የሆነ ነገር ካለው ተስፋ ይቆርጣል። ብዙ ሰው ነው የምነግራችሁ። ብዙ ሰው ስኬታማ ያልሆነበት ምስጢሩ ይሄ ነው። You understand me? የተረዳችሁ ነው አይደል? ብዙ ሰው በህይወቱ ስኬታማ ያልሆነው ለዚህ ነው። እናንተ ለምሳሌ የራሳችሁ vision የያዛችሁ፣ የራሳችሁ ራዕይ የያዛችሁ፣ ራዕያችሁን attain ለማድረግ ይሄንን ራዕይ ሳላሳካ ወደኋላ በፍጹም ቢያስቀረኝ ኃይል የለም ስትሉ የመኪና ጎማ የተነፋን አየር ከምታስቡ ይልቅ የ diamond ን ህግ አስቡት በአእምሯችሁ ላይ። ካያችሁት ነገር በፍጹም ወደኋላ የሚያስብላችሁን ነገር ቆርጣችሁ ጣሉ። ሰው ሊሆን ይችላል፣ አድካሚ ንግግሮች ሊሆኑ ይችላሉ። በጣም ብዙ ሰዎች አድካሚ ንግግር ያወራሉ። ተስፋ የሚያስቆርጥ፣ ተስፋ ማይሰጥ፣ hopeless የሚያደርግ፣ ተስፋ ቢስ የሚያደርግ፣ ተስፋን እንዳታዩ የሚያደርጉ ንግግሮች ይነግሯቸዋል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እናንተን ከህይወት ስሌት አንጻር እና ከተስፋ አንጻር ካሰባችሁት the strongest የአልማዝ አይነት የፍቅር ጥንካሬ ያለው ኃይል በውስጣችሁ እንዳለ meditate እንድታደርጉ ያስፈልጋል። ያን quality ያችሁን ካጣችሁት success የምታደርጉበትን quality አታገኙትም። The best quality for you is to know who you are። ለምሳሌ ሳምሪ አሁን እኛ staff በቅርቡ ነው የመጣችው። ሳምሪ አሁን የሰጠናት የቤት ስራ በጣም አድካሚ የቤት ስራ ነው። Yes፣ መድከም አለባት። Yes፣ መስራት አለባት። የእኛን አይነት energy እስክታመጣ ድረስ ትለፋለች። What if ሳምሪ መሀል ላይ አቋርጠ በጣም በጣም አድካሚ ነው እንዲህ ስንት shortcut አማራጭ እያለ it's okay፣ እንደ shortcut ስንት አይነት አማራጭ አለ። አጠር ጥፍ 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 ብሎ የሚደረግበት ስንት አማራጭ አለ። It's okay፣ እንደዚህ የምን ስቃይ ነው አልሽ አይደል? አልክ አይደል? በህይወት ላይ you will be someday a biggest hopeless someday። እንዳንተ ተስፋ የሚቆርጥ ሰው የለም። በህይወታችሁ በየቀኑ የተሻለ ተስፋ ሰርቶ ለማደግ የሚፈልግ ሰው ህጉ እንደ መኪና ጎማ አየር መሞላት በቀይ ተስፋ አጉል ተስፋ። አሁን ለምሳሌ እሷ by the way በጣም ተስፋ እንትና የሆነ የሆነ art ያለ ነገር ተስፋ ብንሞላባት አይሰራም። What if ግን በየቀኑ የምትሄድበት ትሄዳለች፣ የምትንቀሳቀስበት ትንቀሳቀሳለች፣ እዚህ የምትሰራው ትሰራለች። በየቀኑ በውስጧ ያሉ ቅድም ያልኳችሁ የውሃ ንጥረ ነገሮች ልክ ስታፈሱት የውሃ የመያያዝ ጉልበቱ አይደል እስከ መሬት ድረስ ጠብታው ተያይዞ እንደሚወርደው አይደል፣ አልማዝ ቢሆን ደግሞ ጭንቅላትን እንደሚፈነክተው፣ በአንድ የውሃ ጠብታ ጭንቅላትን አልፈነክተው፣ በአልማዝ ግን ይተረተራል። ልክ ነኝ አይደለሁም? የትኛው ይበልጣል? የመያያዝ ጉልበቱ የማን ይበልጣል? የአልማዝ። ለምን በለጠ? የመሳሳብ ጉልበቱ ምን ስለሆነ? ሀያል ስለሆነ አይደል? ስለዚህ በየቀኑ እሷ practice ስታደርግ ስራ ላይ በየቀኑ ስትሰራ፣ በየቀኑ ስትሰራ፣ በየቀኑ ስትሰራ እንደ ውሃ ነው ወይስ እንደ አልማዝ ያጠነክራታል? እንደ ማን ትጠነክራለች? Hope ማለት እሱ ነው። You understand what I'm saying ብላችሁ ተረዳችሁኝ አይደል? ተስፋ ማለት ያ ነው። ተስፋ በየቀኑ ህግ አለው። ምን መሰለህ፣ ተስፋ በጣም ተስፋ by the way እንትን ኢትዮጵያ ትልቅ ቦታ ትደርሳለች የሚል ተስፋ አድርጋለሁ ይላል አይደል? ሰው ይባላል አይባልም? የሚቀጥለው ዓመት ጥሩ ትምህርት ቤት እማራለሁ ብዬ ተስፋ አደርጋለሁ ስትሉ ንግግሩ ህይወት አለው ወይስ ደግሞ ጥርጣሬ አለው? ምን አለው? ጥርጣሬ አለው። እሱ ተስፋ አይደለም፣ ቀቢጸ ተስፋ ወይ በተስፋ መሞላት ምንለው እሱን ነው። ተረዳሽ አይደል? I will surely በትክክል እንዲህ ይሆናል። You will just see፣ ታዩታላችሁ። እንዲህ ይሆናል። የሚቀጥለው ዓመት ይሄንን እንዲህ ሆኖ ታዩታል። You will see። የፈለገ ነገር ይሄን አሳካዋለሁ ስትልስ ቀቢጸ ተስፋ፣ ተስፋው እንዴት ነው? ተስፋ አደርጋለሁ ነው ይሄ ወይስ ደግሞ ህይወት ያለው ተስፋ ነው? A living hope ይባላል እሱ። እንደ አልማዝ አይነት ተስፋ ነው ወይስ ደግሞ እንደ ውሃ ጠብታ አይነት ተስፋ ነው? እንደ አልማዝ የጠነከረ ተስፋ። እሱ የሚሰራው በህግ ነው። ህግ አለው የለውም? ህግ አለው። ተስፋ ላይ ህግ ከሌላችሁ ተስፋ ህይወት የለውም። You must be so hopeful። አንዳንዴ ለምሳሌ አሁን ራሱ ቃሉ ራሱ being hopeful፣ hopeful ኧረ ቃሉን አያችሁ አይደል? Hope ተስፋ ነው አይደል? Hopeful ምን ማለት ነው? ባለሙሉ ተስፋ። ተስፋ አደርጋለሁና ባለሙሉ ተስፋ ነኝ ማለት የትኛው ነው ኃያል? ባለሙሉ ተስፋ ነኝ። ባለሙሉ ተስፋ ውስጥ የሆነው ያለው የእምነት መጠንና ተስፋ አለኝ በሚለው ውስጥ ያለው የእምነት መጠን አንድ ነው ወይስ ይበላለጣል? ይበላለጣል። ማን ይበልጣል? ባለሙሉ ተስፋ ነኝ። ስትናገሩ የስንፍና ወሬ አታውሩ። የመጀመሪያ በህይወታችሁ ላይ እንደዚህ እንደሚሆን ባለሙሉ ተስፋ ነኝ፣ ባለሙሉ ተስፋ እኔ አልጠራጠርም የሚል ንግግር ትጨምርበታለህ ማለት ነው። I'll never get doubt on it። አረ በፍጹም አልጠራጠርም፣ ይሄ ይሆናል። እንደዚህ አይነት ሰዎች አማኝ ይባላሉ። የእምነት መጠናቸው በጣም ኃያል ነው። ነገሮችን የሚያደርጉበት ጉልበት በጣም ኃያል ነው። ምክንያቱም ይሄንን በማለታቸው የተነሳ የሚያንቀሳቅሱት environment ላይ የሚረጩት ምን አላቸው? ሞገድ አለ። አሁን ልነግራችሁ ነው። በጣም ብዙ ተስፋ አለኝ፣ እኔ ይሄን የማድረግ ተስፋ አለኝ፣ ባለሙሉ ተስፋ ነኝ፣ በፍጹም ይሳካልኛል፣ እግዚአብሔር አምላኬ ይረዳኛል፣ በጣም ባለሙሉ ተስፋ ነኝ። ምንም እኮ በእጃችሁ ላይ አልገባም።
አንተ ምን አገባ? አትከፍልበት።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አንዳንድ ሰው ታውቃለህ፣ ህልም እንደማይናገር ነግሬያቸዋለሁ። አዎ አይናገርም። ከተናገረ አየህ፣ አዎ ችግር ይፈጠራል። እኛ ሰፈር ውስጥ በተለይ እትዬ ሸንኮሬ ስሙን ሀብት ያብጠለጥሉታል ሰው። ስለዚህ አይናገርም። ከተናገረም ቆጥቦ ነው የሚናገረው። በ5 ዓመት ውስጥ ምን መሰለ፣ እንግዲህ እግዚአብሔር ያውቃል። እግዚአብሔር ሁሌ አዋቂ ነው። ለእናንተ ብሎ አይደለም የሚያውቀው። በ nature ኡ ምንድነው? እግዚአብሔር አዋቂ ነው። እንደው ንግግራችን ላይ እንኳ እግዚአብሔር አዋቂ ነው አንልም እኮ ታውቃለህ። ስንጠቀም ራሱ እንደምን ነው? እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር ገና ያውቃል፣ ገና ያውቃል የሚልም እኮ ትርጓሜ አለው። መርሳት የለባችሁም አይደል እንዴ? እግዚአብሔር ሁሌ አዋቂ ነው አይደል? እኛ ስንጠራጠር ደግሞ ጭራሽ እግዚአብሔርን ለምንድን ነው የምናሳበው? እስቲ እግዚአብሔር ያውቃል፣ ያው ምን እግዚአብሔር ያውቃል ነው። እግዚአብሔር አዋቂ ነው። ንግግሩ ራሱ አይደል? Strong የቱ ነው? እግዚአብሔር ያውቃል ነው? እግዚአብሔር አዋቂ ነው? ጠንካራ የቱ ነው? እግዚአብሔር አዋቂ ነው። ይሄ ነገር ይሳካልኛል፣ እግዚአብሔር በእኔ ህይወት ላይ አዋቂ ነው፣ ይሄ ነገር ይሆናል ስትል የ energy መጠንህ አደገኛ ነው። ተስፋን ታስፈነጥረዋለህ። ህግ አለው፣ principle አለው። እዛ ውስጥ ያለ የእምነት ኃይል፣ እዛ ውስጥ ያለ የተስፋ ኃይል፣ እዛ ውስጥ ያለው የፍቅር ኃይል ጉልበት አለው የለውም? አለው። ከዛሬ ነው የምትጀምረው። By the way ተስፋ ያደረጋችሁባቸው ነገሮች እንዲሳኩላችሁ ከፈለጋችሁ አንደኛውና ትክክለኛው ህግ የሚጀምረው principle one ከምን ይጀምራል? ከምን ይጀምራል? ከንግግር። ከንግግር ይጀምራል። ስትናገር አትከፍልበትም። መንግስት ቫት አይጠይቅህም። ምንድን ነው የምትፈልገው? በ5 ዓመት ውስጥ ምን መሆን ትፈልጋለህ? ዶክተር መሆን። አሁን ስንተኛ የምትማረው? በጣም ይገርማል። 8፣ 9፣ 10፣ 11፣ 12 በ5 ዓመት ዶክተር አትሆንም። አንተ ደግሞ በ5 ዓመት ከየት መጥቶ ነው ዶክተር የምትሆነው? ማለት ዶክተር አሃ ትምህርት ቤት ትገባለህ ነው። Brilliant፣ እሱ ትችላለህ። አሁን በ5 ዓመት ውስጥ ዶክተር ለመሆን የመጀመሪያ ጉዞ የሚጀምርበት ዓመት ነው ስታወራ ራሱ። አሁን ያስከፍላል። የእናንተ ቀበሌ ያስከፍላል? ክፍለ ከተማው አይታወቅም። የዘንድሮ ክፍለ ከተማ ሊያስከፍል ከቻለ ያስከፍላል። አትከፍሉበት። Say the word። ይኸው በሉት፣ ተናገሩት። ሁል ጊዜ ማናቸውም የተስፋ ህግጋት የመጀመሪያው principle one, say and talk about your hope።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ተመልሰናል ውድ ቤተሰቦቻችን። እንግዲህ ስለ ተስፋ መቁረጥ፣ ስለ ተስፋ፣ ስለ እምነትና ስለ ፍቅር አንድ ላይ ያላቸውን ጥምረት በደንብ አድርጎ መምህርና ጋዜጠኛ ዐቢይ ይልማ ለወጣቶቹ ስልጠናውን ሲሰጥ ተመልክተናል። ቤዝዬ።
ቀጣይ የሆኑ ክፍሎችም አሉት፣ እነሱንም የምናስመለክታችሁ ይሆናል። በሚቀጥለው ፕሮግራማችን ላይ ደግሞ ስለ ተስፋ ምን እናነሳለን የሚለውን በአጭሩ አስመልክተናችሁ በዛው እንሰነባበታለን። ውድ ቤተሰቦቻችን አብራችሁን በቆያችሁበት ሰዓት ላይ መልካም የሆነውን ነገር ሁሉ እንዳገኛችሁ እምነታችን ነው። ፕሮግራሙን like አድርጉት፣ comment ላይ ሀሳባችሁን አስፍሩልን። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድንሆን መጠየቅ እንወዳለን። ስለ አብሮነታችሁ አመስግነን እኔ ቤዛዊት መለሰ፣
እኔም ህሊና የሽጥላ ነበርኩ። በቀጣይ የሣድስ ሬዲዮ ፕሮግራማችን እስከምንገናኝ መልካም ሁሉ ተመኘን።
እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መጽሐፍ የሚፈልግ ሰው ካለ ከዛ መጀመር ትችላላችሁ። ህግ አንድ፣ የተስፋ ህግ አንድ፣ ስለ ተስፋ መናገር።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።